ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like አንድ subscriber ቀላል ሊሆን ይችላል። ለእኔ ግን ስለሚጠቅመኝና ስለሚያበረታታኝ ይህን ቪዲዮን viral ስለሚያወጣው subscribe እና like አድርጋችሁ እንዲጀምሩት እያልኩኝ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ ብዙዎቻችሁ KYC verification issue እንዳጋጠማችሁ በቴሌግራም ቻናሌም እንዲሁም የዩቲዩብ ቻናሌ ላይ ጽፋችሁልኛል። ይህንን ዛሬ እንዴት አድርገን መፍትሄ እንደምንሰጠው የማሳያችሁ ይሆናል ማለት ነው። እንደምትመለከቱት KYC verification issue ይላል። እንደምትመለከቱት unsuccessful verification ይላል። እንግዲህ እዚህ ጋር ባለፈው ለመግለጽ ሞክሬያለሁ ብዙዎቹን ሳምንት በአንድ ቪዲዮ ላይ ማለት ነው። እንደምትመለከቱት ወደ አራት አምስት አካባቢ የሆኑ ቴሌግራም wallet ን verify እንዳናደርግ የሚያደርጉን ቅድመ ሁኔታዎች የተቀመጣሉ። የመጀመሪያው citizenship ጋር ወይም ደግሞ origin ጋር የተያያዘ ነው። ሁለተኛው age restriction ነው። ሶስተኛ ላይ multiple account ነው። ሌላው unsuccessful verification ነው። ሌላው violation ነው፣ ህግ መጣስ ከ agreement ጋር በተያያዘ ነው። እነዚህ እንዴት እናስተካክላቸዋለን የሚለውን የማሳያችሁ ይሆናል። ቀጥታ ወደ ታች እንወረድና እንደምትመለከቱት የመጀመሪያው እንግዲህ unsupported region ነው የኛ ኢትዮጵያ። ይሄ እንግዲህ በዚህ እንትን አንልም፣ unsupported አይደለችም፣ support ነው ይፈቅድልናል ማለት ነው ለኛም። ሌላው ምንድነው? Age restriction ነው። Age የመጣባችሁ ካላችሁ ምንድን ነው የምታደርጉት? የግድ ከ18 ዓመት በላይ መሆን አለበት ማለት ነው። ከ18 ዓመት በታች ከሆናችሁ ያ age restriction ብሎ ቀጥታ detect ያደርገዋል። ሌላው ምንድነው? Duplication ም ያለው duplication ም ከዚህ ጋር የተያያዘ ነው። ሶስት ጊዜ አራት ጊዜ duplication ማለት ሁለት account ካለን ደግሞ ይሄኛውንም አንዱን ብቻ ነው፣ አንድ account ብቻ ነው የሚያስፈልገው ማለት ነው። ስለዚህ duplication ከሆነ ሁለተኛውን account ኣችንን verify ማድረግ አንችልም ማለት ነው። ይሄኛውም እዚህ ጋር ማሳያችሁ ይሆናል። ሁለተኛ account ካለንም multiple account ካለንም one ብቻ ነው፣ አንድ account ብቻ ነው። Only one account፣ እንደምትመለከቱት only one wallet account under the term of use ነው የሚለው። ስለዚህ አንድ account ብቻ ነው መጠቀም ያለብን፣ duplication መጠቀም አንችልም ማለት ነው። እንግዲህ duplication የሚባለው duplication detected የሚባለው ይሄ ነው ማለት ነው። ሁለት account መጠቀም አንችልም። አንዱን account ኣችን ብቻ ነው verify ማድረግ የምንችለው ማለት ነው። ሌላው unsuccessful verification ያልነው እንግዲህ ምንድን ነው ስንል ለምሳሌ መጀመሪያ ID card ኣችሁን በካሜራ ወይም ደግሞ ፎቶ አንስታችሁ ስታስገቡ ጥራት ላይኖረው ይችላል። ደጋግማችሁ ሶስት ጊዜ አራት ጊዜ ስታስገቡ ምን ይባላል? Unsuccessful verification ይባላል። ሶስት ጊዜ አራት ጊዜ አልቀበል ሲላችሁ ደጋግማችሁ በማስገባታችሁ unsuccessful verification ብሎ KYC ያመጣባችኋል ማለት ነው። ስለዚህ ይህንን እንዴት ነው የምንፈታው ካላችሁኝ ቀጥታ ወደ ቴሌግራም ትገቡና ምን ታደርጋላችሁ? Wallet @wallet_support_bot ብላችሁ ትጽፋላችሁ። ቀጥታ እዚጋ ትገቡና እንደምትመለከቱት "Hello, I'm your wallet assistant, please choose your language" ይላችኋል። እዚጋ language ኣችሁ መርጣችሁ እዚጋ ስለ ችግራችሁ በደንብ ምን አይነት የትኛው ከአራቱ አይነት ችግሮች የትኛው ችግር እንደሆነ እናንተ ያጋጠማችሁ እዚጋ ትጽፉላችኋላችሁ ማለት ነው። በዛ account ኣችሁ የሚመለስበትን መፍትሄ በዚህ መልኩ ነው ማለት ነው። ሌላ ምንም መፍትሄ አይኖረውም ማለት ነው። በዚህኛው መፍትሄ ይሄኛው መፍትሄ ብቻ ነው የሚሆነው ማለት ነው። ሁለት account ያላቸው አንድ account ብቻ ነው መጠቀም የሚችሉት። ይህንን ባለፈውም የሰራሁት ቪዲዮ ስላለ ማለት ነው። ልክ እዚህ ላይ ገብታችሁ እንደምትመለከቱት bot ኡን ስትከፍቱት በዚህ መልኩ ይመጣላችኋል። እዚህ ጋር ቋንቋችሁን መርጣችሁ ቀጥታ ምንድነው ያጋጠማችሁ፣ እንደዚህ wallet ነው ወይ፣ እንደዚህ ችግሮቹ ይመጡላችኋል። እንደምትመለከቱት wallet ነው፣ to peer ማለት ስትገበያዩ ነው ወይ፣ TON Space ላይ ነው ወይ፣ wallet and Notcoin ነው ወይ፣ የእናንተን ችግር ከዚህ ውስጥ ትመርጣላችሁ ማለት ነው። ችግራችሁን wallet ከሆነ wallet ብላችሁ ቀጥታ ስለ wallet ጋር ስለ verification ስለሆነ እናንተ ብዙ አይነት ችግሮች ስላሉ ነው። Peer to peer ለምሳሌ ስትላላኩ ሊሆን ይችላል። የዛ ከሆነ የ TON Space ጋር አሁን ባለፈው የኖት ኮይን ጋር በተያያዘ እሱ ጋር ያላችሁ issue ከሆነ እዚህ ጋር issue ኣችሁን በምን አይነት ነው የሚለውን የእናንተን እዚህ ጋር wallet ላይ ነው፣ እናንተ wallet ላይ ብላችሁ ቀጥታ ይህንን በአንድ ወር ባልሞላ ጊዜ ውስጥ ማስመለስ ትችላላችሁ ማለት ነው። ቀጥታ ወደ ነበረባችሁ በነበረበት account ኣችሁ ይመለስላችኋል ማለት ነው። ከዛ verify ማድረግ ትችላላችሁ ማለት ነው። አጠቃላይ ይሄን ይመስላል። Comment፣ like፣ subscribe እንዳይረሳ። ለእናንተ አንድ like አንድ subscribe ቀላል ስለሚሆን ይህንን ግን ይህን ቪዲዮን viral ስለሚያወጣው መጨረሻ ላይ የሚደረሳቸው ልጆች ካላችሁ ይህን ቪዲዮ like እና subscribe እንድታደርጉኝ እያልኩኝ ዛሬ ያዝኩላችሁ በዚሁ ያበቃል። በሌላ ቪዲዮ እስከምንገናኝ።